ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምንሰነበታችሁ።
ምን ነው አትቅሚም እንዴ አለኝ እንደገባ። አይ አልቅምም፣ አንድ ጨዋ ሰው ተገኘ ማለት ነው አለና ዘጋሁለት። ምንም በቃ የተንቀጠቀጥኩም እንትን እያልኩም ግን የተሰማኝ ስሜት በዛ ሰዓት መሞት ራሱ እንዴት መታደል ነው።
የቤተኛ ፕሮግራም ባለታሪክ ሳምራዊት ንጉሴ ካለፈው የቀጠለውን ታሪኳን ልታጫውተን ዝግጁ ሆና እየጠበቀችን ነው።
እየቃምኩኝ ሰዎቹ ሲመጡ አልጋ ላይ ሁኜ በእጄ ነበር የለም ስለ የነበረው። የለም እንዲህ ካልኩ ምን እንዲህ ታያለሽ አፍ የለሽም ብሎ ተናግሮ የሚሄዱ ወንድ ስላለ በምልክት የለም። ሴትዮዋ መጡና በይ ተጫዋች በይ ተጫዋች ብለው ውሃ አርከፍክፈውልኝ ሄዱ። እኔ እንዲህ ማለቴን አያውቁም እሳቸው፣ ስራ የሌለ ነው የመሰላቸው ሴትዮዋ። እና በይ በር ላይ ወጣ በይ እንጂ ውሃውን ላርከፍክፍልሽ ብሎ ውሃን አርከፍክፈው ነይ በር ጋ ወጣ በይ፣ ነይ እዚህ ወጣ በይ፣ እዚህ የሆነች ወንበር የለችም፣ ቆይ ነይ እሰጥሻለሁ፣ እዚህ ጋር ሁኚ። እነሱ እንደዛ የሚያደርጉት ለገቢያቸው ነው። እዛ ጋር እኔ ካልሰራው እነሱ ገቢ ያገኙ። ከራሴ ጋር ተማከርኩ። በቃ መስራት ካለብኝ መስራት አለብኝ፣ አለዛ ወጥቼ መሄድ አለብኝ፣ አለዛ ወደ የሚበር መኪና ወይ ልግባና ራሴን ልገላግል አልኩኝ። አስብኩ ከራሴ ጋር መስራት እንዳለብኝ ልስራ። ሴትዮዋም ቶሎ ትወጫለሽ ብላኛለች። እነዛ ሶስት ሰዎች ሲገቡ ያኛው 50 ብር ሰጥቶኛል፣ ይሄኛው 20 ብር ሰጥቶኛል፣ አንደኛው ቀምቶኝ ሄዷል። እነዛን አልኩኝ። እነዚህ ሲጠራቀሙ እኮ ብዙ ይሆናሉ። ስለዚህ ልስራ፣ እንደነዛ ሴቶች ላሸብርቅ፣ እንደነዛ ሴቶች ልመር አልኩኝና ቆምኩኝ። ሴትዮዋም ድጃ ሰጡኝ። ከሰል ማያያዝ ጀመርኩኝ። እጣናማ ሴትዮዋ መታ ያጨሳሉ። በይ በርቺ፣ ጎበዝ ጎበዝ፣ አሁን እዚህ የተደረደረውን ሴት ሁሉ ትተሻቸው ትሄጃለሽ። ጎበዝ የኔ ልጅ የኔ ልጅ ጎበዝ፣ ደግሞ ራትሽን አበላሻለሁ እያሉ እያመሰገኑኝ በቃ ማስገባት ጀመርኩኝ። መፍራቱንም እየለመድኩ ከአንዱ አንዱ ከአንዱ አንዱ እንትን እያልኩ ልክ መሸት ሲል ደግሞ ፈራሁኝ። በቃ ልጅ ለዛሬ ይበቃሻል፣ ተኝ በቃ። ሴትዮዋ እያደር እያደር ስትለምጂው ጎበዝ ስትሆኚ ብሯ ስትጣፍጥሽ ራስሽ ትሰሪያለሽ። በይ አሁን ተኝ፣ ፈርተሽ ነው እንጂ መስራት ትችያለሽ፣ እንደምትችይ አውቃለሁ። ተደርድሮ አንቺ ጋር አይደለም የሚመጡት፣ ሞኝ አትሁኝ፣ ቶሎ ቶሎ ሰራ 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 አድርገሽ ያዝ አድርጊ ብር፣ እንደነዚህ ሆነሽ አትቅሪ ብለው አሉኝ። እሺ ደህና ደሩ፣ እንጀራ አትበይም ሲሉኝ አልበላም አልኩኝ። ያችን እንትኗ ዘግታኛለች፣ የቃምኳ እንጨት እንዴት ልተኛ እንደዚሁ ቁጭ ብዬ አደርኩኝ። ጠዋት መጣች ያች ልጅ። ስትመጣ እናቴ መጣች ያለ ስሜት ነው የሚሰማኝ። እንዴት ነሽ? ደህና ነሽ? ሰራሽ? እንዴት? አሁን ይሄን ያህል ሰራው በሺ እንዲሰራው ለሌላ ሰው እንዳታወሪ። ስንት ሰው ሰራሽ ሲሉኝ 50 ብር ቅንስ እያልሽ ተናገሪ እሺ። እንደዚህ እንደዚህ በሞኝነትሽ እንዴት ብላ ምክር አድርጋ ወስዳ ሆቴል ቁርሴን ጋብዛኝ በራሷ ሄደች። ከዛ በኋላ ስራውን በደንብ ለመድኩኝ። ከሴትዮዋም ጋር ደህናዋን ጥሩ ወዳጅ ሆን። ቡና ያፈሉልኛል፣ አይዞሽ ይሉኛል፣ ቤቱን ይጠራርጉልኛል፣ ፏ ብለሽ ቁሚ ይሉኛል። በርን ከፍቼ ልክ ስወጣ ወዲያው ነው ሰው የሚገባው እና ሴቶቹ ጥላት አረጉኝ፣ ሙሉ ጥላት አረጉኝ። ይሰርቡኛል። ገጠሬ ሲሰለጥን እኮ ፋራ እንደዚህ ሲሆን እኮ አይጣል ነው እያሉ ይሰርቡኛል። ሴትዮዋ ዝም በያቸው ስለሰራሽ ቅናት ነው እንዲህ የሚያደርጋቸው። እነሱ ቆይተዋል። በአዲስነትሽ ሰራ ሰራ አድርጊ እሺ ልጄ፣ ብርሽን ያዝ። ታዲያ ለማንም አትበትኝ፣ ጓደኛም አታብሽ። ያችን መጀመሪያም ስፈራት የነበረችው እሷም ጠላት አረገችኝ። ስለዚህ እንደዚህ እንደዚህ ነው ብዬ ስነግራት፣ አዎ በዚህ ሰዓት ነው ብርሽን መያዝ ያለብሽ፣ ብልጥ መሆን አለብሽ። ስለዚህ እዛ አካባቢ ቤት ፈልግና እመጣለሁኝ። እኔ ስመጣ ደግሞ አንፈራቸውም። ስለዚህ በደንብ እንሰራለን አለችኝ። ሄድን፣ ልብሱን ገዛው፣ ደስ አለኝ። እኔ በሰዓቱ እንደነዛ ሴቶች ተብለጨለጭኩኝ። እነዛ እንደሚለብሱት እንደናንተ መሆን ነው የምፈልገው ያልኩት እንደዛ ሆንኩኝ። እነሱ የለበሱትን የሚኳሉትን የሚቀቡትን ሽቶ ሳይቀረኝ ሁሉንም ገዛዛሁኝ። አጠራቀም ከስር ከስርም እየገዛሁኝ ከልጅቷ ጋር በቃ ጥሩ።
ጥሩ ጓደኛ ሆን። አንድ ቤት ሲለቀቅ በሰው መልእክት ልኬ ልኬ እንዳልሄድ እዛ እንዳልታይ በሰው መልእክት አስልኬ ያቺ ልጅ ወደዛ መጣኋት። ቆንጆ ሱሰኞች ሆን በቃ ማለት በቃ ሰርተን ለሱስ። እዛ አክስቴ ጋር እያለሁ ስትሰጠኝ አልነበረ? ጫቱን ስትሰጠኝ ስለነበረ በሰዓት ቡና ማፍላት ጀመር። ጫታችን ይዘን መቃም ጀመር። ከዛ ጓደኛዬ ምን አመጣች? ወተን እንድንዝናና አረገችኝ። በእኔ ብር እንድንጠጣ አረገች። ያው እኮ አንቺ ስለምትሰሪ እኔ ስለማልሰራ ነው ስትለኝ ምን ችግር አለው? አንቺ አይደለሽ እንደዚህ ያረግሽኝ? አንቺ አይደለሽ እንደናንተ ሆነ ያረግሽኝ? ስለዚህ ምን ችግር አለ? እኔ ብር አለኝ ማለት መጣ። ከልጅቷ ጋር መዝናናት፣ ከሴትዮዋ ጋር ያለኝን ቅርበት ማራቅ መጣሁ። ሙሉ ለሙሉ ወደ እሷ ሆንኩኝ። ልክ ጠዋት እንነሳለን፣ ሆቴል እንሄዳለን፣ ቁርሳችንን እንበላለን። ከዛ እንመጣለን። ትንሽ እሰራና ምሳ ሰዓት ሲደርስ ምሳችንን እንበላና ጫቱን ይዘን ቁጭ እንላለን። ልጅቷ ነች የምትገዛው። ከቦታው ብሩን የምሰጠው እኔ ነው፣ የምትገዛው ልጅቷ ነች ጫቱን። እሱን ስንቅም እንውላለን። ቡና እያፈላን ከሰዓት በኋላ መስራት ተውኩኝ። ሲመሽ ደግሞ 12 ሰዓት ሲሆን እንሰራለን። 3 ሰዓት 4 ሰዓት ሲሆን በራችንን ዘግተን መጠጥ ቤት እንሄዳለን፣ እንጠጣለን። ተደጋጋሚ እዛ ቤት ስንሄድ በቃ ጓደኞች ማፍራት ጀመር። እዛ ቤት ውስጥ መሄድ እፈልጋለሁ። እሷ እኳ ሳትፈልግ እኔ ብር አለኝ እንሂድ እላታለሁ። አይቼውም አላውቀውም። ጭራሽ ለእኔ ዓለምን የገዛሁ ያክል ስሜት ነው የተሰማኝ። ብር አስቀምጭ የሚለኝ ሰው ጭራሽ አልፈልግም። በሰራሁትም በሙሉ እንዝናናበታለን። እሷ ብር ኖራት አልኖራት አይመለከተኝም። እኔ ጋ ብር አለ አንሄድም ስትለኝ አይ እኔ ጋ ብር አለ ብር ስለሌለሽ ነው አንቺ አይደለሽ እንዲህ ያደረግሽ ብዬ እለመናታለሁ። እሷን ዛሬ ሰርቼ ይህን እገዛለሁ ነው የሚለው ሰው። ዛሬ እንደዚህ እንሰራና እንደዚህ ማታ ሳይመሽ ሄደን ቶሎ ተዝናንተን እንምጣ ማለት ጀመር።
ውድ አድማጮች እንግዲህ የዛሬው የሳምራዊት ታሪክ ይህንን ይመስላል። አጠር ያለ ነው የዛሬው ታሪኳ። ምን አሰባችሁ? ምን አያችሁበት ታሪኩን? በጣም የገረሙኝ አሁንም አከራይዋ ናቸው። በጣም እያበረታቷት ነው። እዚህ ስራ ውስጥ በደንብ እንድትገባ፣ በደንብ እንድትሰራ፣ ሴተኛ አዳሪነትን ህይወት እንድትለማመድ አይዞሽ በርቺ እያሏት ነው። አሁንም እንግዲህ ይህንን ይመስላል። ከዛ በኋላ ደግሞ ያው እንደ ሌሎቹ ሴተኛ አዳሪዎች የሳምራዊት ህይወትም ወደ አልተገባ መጥፎ ነገር እየገባ ነው። ጫት ለምዳለች፣ መጠጥ ለምዳለች፣ ጭፈራ ለምዳለች። የሰራችውን ነገር ሁሉ ለዚሁ ነገር እያዋለች ነው። ሴተኛ አዳሪነትን ህይወት እንድትለምድ እንድትጀምር የገፋፋቻት ሴት ደግሞ ከሷ በደንብ ገንዘብ እየተቀበለች ጫቱንም መጠጡንም መዝናናቱንም በዚቹ በእኛ ባለታሪክ በሳምራዊት ገንዘብ እያደረገችው ነውና ምን ሀሳብ አላችሁ? እስቲ ደውሉ በ0946 34 94 44 ወይንም በ0936 80 30 80 ላይ ይገኛለሁ።